የእግዚአብሔር ልጅ ያድናል። የእግዚአብሔር ልጅ።
ቤተ ክርስቲያኒቱ የምታስተምራቸው ትምህርት ብዙዎች እናውቃለን። በተለይ የሐዋርያት ቤተ ክርስቲያን ምዕመናንና አገልጋዮች ቤተ ክርስቲያኒቱ ጌታ ኢየሱስን አንዱ እግዚአብሔር አብ ስታደርገው መካከለኛውን እያጣች በሰውና በእግዚአብሔር መካከል ገባ አስታረቀን የተባለው የክርስቶስ ኢየሱስ የእግዚአብሔር ልጅ የእርሱም ማንነት እያጣች እንደገና ደግሞ እግዚአብሔር አብን ልጁ ወይንም ልጅ ወይንም ወልድ ስታደርገው አንዱን እግዚአብሔርን እያጣች ወይም ደግሞ ጨፍልቃ ሁለቱንም አንድ አካል ስታደርግ ደግሞ ሁለቱንም እያጣች ሕዝቡን ያለ አምላክ በሚያስቀር አደገኛና የተሳሳተ መንገድ ላይ እንዳለች ያላስተዋለች ቤተ ክርስቲያን ሆናለች። ሕዝቡ እንዳይጠፋ የእግዚአብሔር ሰዎች አገልጋዮች፣ ይህን መልእክት የምትሰሙ ሁሉ ይህ የኢትዮጵያ ሐዋርያዊት ቤተ ክርስቲያን አገልጋዮችና ሕዝቡ ሁሉ የእግዚአብሔርን ቃል እንድንነጋገር ያነጋገርኳችሁ የእግዚአብሔር ሰዎች ሽማግሌዎች ሁሉ፣ የቤተ ክርስቲያኒቱ ሽማግሌዎች ሁሉ እናንተም እንዳትጠፉ ቤተ ክርስቲያኒቱ የምታስተምረው ትምህርት ከዚህ ለሐዋርያትና ለነቢያት ከተገለጠው ሙሴ በሕግ ነቢያትም ስለ እርሱ ከተናገሩለት ውጪ በመሆኑ ትምህርቱን ከሚያስተላልፉና ከትምህርቱ ጋር ፊት ለፊት ለመፋረድ ወደ አደባባይ ይዤ የወጣሁት።
ቃል ኪዳን ሲፈጸምልን ስም ሲከብር በመንፈስ ቅዱስ ስትመሰክር ብዙ ኃይል ብዙ መፈታት ብዙ እርዳታ በቤተ ክርስቲያን ሲሆን ጌታ ቃል ኪዳን ሲፈጸምልን ስም ሲከብር በመንፈስ ቅዱስ ስትመሰክር ካፍህ የወጣው ቅዱሱ ቃል የምትሻውን ይፈጸማል። በከንቱ እንዲያው ላይ መለስ የደረቀውን ያረሰርስ የዘላለሙ ዕቅድ ሐሳብ እንደ ፈቃድ ይፈጸማል። በእኛም ዕድሜ በእኛ ዘመን አለ የሚሆን የሚከወን።